ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንድነትና በሶስትነቱ የሚወደስ የሚሰለስ፣ እኛንም ለዚህ ጊዜና ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ በእውነት የተመሰገነ ይሁን። ለአበው ለሊቃውንት ምስጢሩና ጥበቡን የገለጸላቸው ልዑለ ባሕርይ እግዚአብሔር አምላካችን ለእኛ ማስተዋልና ጥበቡን ይግለጽልን። እንደ እግዚአብሔር በጎ ፈቃድ ስለ ንስሐ የተወሰነ ሀሳቦችን እንማማራለን። በዚህ ርዕስ ላይ ንስሐ ምን ማለት እንደሆነ፣ ቤተ ክርስቲያን ንስሐን የሰራችው ለምንድን ነው? መቼ ነው ንስሐ የምንገባው? ሰዎች ንስሐ እንዳይገቡ የሚያደርጋቸው ነገር ምንድን ነው? ከዛ ባሻገር ደግሞ በስተመጨረሻ ላይ በንስሐ ጸንተን መኖር የምንችለው እንዴት ነው? ማጠቃለያ የምናደርገው ደግሞ የንስሐ አባት እንዴት መያዝ አለብን? ከንስሐ አባት ጋር ያለን ቆይታ ምን መምሰል አለበት? አንድ ሰው ንስሐ አባት መተው ይችላል? የሚሉትን እነዚህ በንስሐ ዙሪያ ላይ የሚነሱትን ጥያቄዎችን ለማንሳት እንሞክራለን። በመጀመሪያ ንስሐ ማለት ምን ማለት ነው የሚለውን ይዘን እንማማር። ንስሐ ማለት ነስሐ ከሚለው የግዕዝ ግስ ወጥቶ ማዘን፣ መተከዝ፣ መቆጨት፣ መናደድ ማለት ነው። እንግዲህ አሁን ይሄ ንስሐ የሚለው ነስሐ ከሚለው ግስ ወጥቶ አዘነ፣ ተቆጨ፣ ተጸጸተ የሚለው ትርጓሜ የተሰጠው በመጽሐፍ ቅዱስ ላይ በአባቶቻችን በቅዱሳን ሕይወት ስለ ንስሐ ያሳዩትን መገለጫዎችን መሰረት አድርገን ነው። ከቅዱሳን ሕይወት መሰረት ተደርጎ ነው የንስሐ እንዲህ ያለ ቅድም ያነሳናቸውን ትርጓሜዎች የተሰጡት። ማዘን ነው፣ መተከዝ ነው፣ መቆጨት ነው የምንለው የቅዱሳን ሕይወትን መሰረት አድርገን ነው። እንግዲህ ንስሐ ማዘን ነው፣ መቆጨት ነው ስንል የትኛውም አይነት ሐዘን፣ የትኛውም አይነት ቁጭት ንስሐ ነው ማለት አይደለም። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ንስሐ የምታድነው ሰው ብፁዕ ነው ብሎ ያስቀምጥልናል። ንስሐ የምታድነው ሰው ብፁዕ ነው። እንግዲህ ንስሐ ሆኖ ንስሐ ገብቶ የማይድን ሰው የለም። ግን አባታችን አባ ጊዮርጊስ ንስሐ የምታድነው ሰው ብፁዕ ነው ለምን ሊሉ አስፈለጋቸው? የምታድነው ሰው ይላሉ። ይህንን የአባታችን የአባ ጊዮርጊስን ቃላቸውን መምህራችን ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ 12 ላይ ማለት ነው፣ ማንም ስለ ከእናንተ ወገን ከኛ ወገን ወይንም ከእናንተ ወገን እንደ ኤሳው የሚያለቅስ አይኑር። ኤሳው ምንም እንኳን ቢያለቅስም ለንስሐ ግን ስፍራ አላገኘም። ለንስሐ ስፍራ አላገኘም። ኤሳው አልቅሷል፣ ነገር ግን ለንስሐ ስፍራ አላገኘም። ምን ማለት ነው? ልቅሶንና ንስሐን እንዴት አድርጎ መምህራችን ቅዱስ ጳውሎስ እንደለየው ተመልከቱ። ኤሳው አልቅሷል፣ ለንስሐ ግን ስፍራ አላገኘም። ማልቀስ ማለት ንስሐ ማለት አይደለም። ንስሐ ማለት ደግሞ ማልቀስ ብቻ አይደለም። ስለዚህ ንስሐ ማለት ምንድን ነው ከተባለ ማልቀስ፣ መቆጨት፣ መተከዝ ነው ሲባል እንደው ማዘን መተከዝ ሁሉ ንስሐ ነው ማለት አይደለም። ንስሐ ግን ትክክለኛው ትርጉሙ ምንድን ነው ከተባለ ማዘን ነው፣ መቆጨት ነው። ግን ንስሐ የምታድን ጸጸት ነች።
የምንለው ከዚህ አንጻር ነው። እንግዲህ ንስሐ የማታድነው ሰው ምን አይነት ሰው ነው? አልቅሷል፣ አንብቷል፣ ግን አልዳነም። ይሄ ሁለት አይነት መሰረት ነገሮችን ይይዛል። አንደኛ ንስሐችንን ከስሜት መለየት፣ ሁለተኛ የምናዝነው የምንቆጨው የአምላክን መበደላችንን አስበን፣ እግዚአብሔር አምላካችንን መበደላችንን አስበን የምናዝን ከሆነ ነው ንስሐ ሊሆን የሚችለው። ንስሐና ስሜት እንዴት ይለያል ከተባለ አንድ ሰው ሐዘኑ፣ ቁጭቱ ስሜት እንደሆነ የሚለይባቸው ነገሮች አሉ። ስሜት ከሆነ በእንባ ይገደባል። ስሜት ሁል ጊዜ በእርካታ ይገደባል። ስሜት በዕለት ይገደባል። ስሜት በጊዜ ይወሰናል። አንድ ሰው ኃጢአቱ የተሰማው ዕለት ወዲያውኑ ሄዶ ንስሐ መግባት የለበትም። ንስሐ አባቱ ቀርቦ መናዘዝ የለበትም። ነገም ማልቀስ አለበት። ከነገ ወዲያ ማልቀስ አለበት። ደጋግሞ ማልቀስ አለበት። ልክ አንድ ቀን ብቻ ስሜቱ ወይ የሆነ ነገር ስለቸገረው ወይ የሆነ ነገር ስላጣ ብቻ የሚያዝን ከሆነ ይህ ስሜት ነው። ስሜት ሁል ጊዜ ቆስቋሽ ነገሮች አሉት። ንስሐ ግን እንዲህ አይደለም። ንስሐ መነሻው ችግር አይደለም። ንስሐ መነሻው ንዴት አይደለም፣ ድርጊት አይደለም፣ ሁኔታ አይደለም። የንስሐ መነሻው ምንድን ነው ከተባለ ልብ ነው። ልብ ነው። ልክ ያ የጠፋው ልጅ ወደ አባቱ እንዲመለስ ያደረገው ምንድን ነው? ወደ ልቦናው ተመለሰ፣ አባቱንም ምን ያህል እንደበደለ አወቀ ነው የሚለው። የንስሐ መነሻዋ ነቋ ምንድን ነው ከተባለ ልቡና ነው ማለት ነው። ልቡና ነው። ልብህን አጥብቀ ጠብቅ፣ የሕይወት ምንጭ ከእርሱ ዘንድ ነውና ይላል። የንስሐ መገኛዋ ምንጯ ልቡና ነው። ከልቦና የሚመነጭ ነው። አምላካችንን ምን ያህል እንደበደልነው ማወቅ መጀመር የምንችለው ከልቦናችን ስንነሳ ነው። ወደ ልቦናችን ስንመለከት ነው ማለት ነው። እና አንድ ሰው ግን ችግር ገጥሞት ስለ ኃጢአቴ ነው ይሄ ችግር የገጠመኝ ብሎ ዛሬ ቢያለቅስ ነገ ላያለቅስ ይችላል። ዛሬ ያቀረበው ንስሐ ማለት ጸጸት፣ ቁጭት፣ እንባ፣ ንዴት ነገ አይደግመውም። ይሄ ምን ይባላል? ንስሐ ሳይሆን ስሜት ነው ማለት ነው። ስሜት ነው። ስለዚህ ነው አንድ ሰው ችግር ገጥሞት ኃጢአቱን ልክ ሲያስብ ወዲያው ሂዶ መናዘዝ አያስፈልገውም። በአንድ ቀን ትካዜ ንስሐ አባት ፊት ቀርቦ መናዘዝ ተገቢ አይደለም። ለምን ከተባለ እኔ በሆነ ጉዳይ ሐዘን ከተሰማኝ፣ ኃጢአተኛ መሆኔ ከተሰማኝ ይሄን ነገር ነው ማዳበር ያለብኝ። ዛሬ ስቆም ጸሎት ላይ ማለቅስ ከሆነ ይሄ እንባ ለአንድ ቀን ብቻ መሆን የለበትም። ነገም መደገም አለበት፣ ከነገ ወዲያም መደገም አለበት። ለምንድን ነው ዛሬ አልቅሼ ነገ በጸሎት የማላለቅሰው? ዛሬ ያቀረብኩትን እንባ ለምንድን ነው ነገ መድገም ያቃተኝ? ይህን ብሎ መጠየቅ አለበት። አሊያ ግን ትናንትና ያለቀሰው በስሜት ነው እንጂ ከልብ ከመነጨ ከንስሐ ንስሐ አይደለም ማለት ነው። ስለዚህ አንድ ሰው ንስሐ አቅርቧል፣ ንስሐ ሕይወት ውስጥ ደርሷል፣ ወይንም ንስሐ ማለት ማዘን ነው መተከዝ ነው ሲባል ዛሬ አልቅሼው ነገ የምተወው ለቅሶ አይደለም። ንስሐ ዘወትር የምንተክዝበት የምናዝንበት በእግዚአብሔር ፊት ቀርበን በንስሐ አባታችን ፊት ቀርበን እግዚአብሔር ይፍታህ የሚለውን ቃል እስክናገኝ ድረስ የምንቆጭበት የምናዝንበት ጸጸት ነው። እና ንስሐን የማታድነው ሰው አለ። ንስሐ ግን የምታድን ጸጸት ነች። ንስሐ የምታድን ጸጸት ልትሆን የምትችለው ግን አንደኛ እስካሁን እንዳየነው ከስሜት የጸዳች ስትሆን ነው። ማዘን ነው መተከዝ ነው ተብሎ ንስሐ ስለተተረጎመ ብቻ ያዘነ ሁሉ ንስሐ ገባ ማለት አይደለም፣ አይደለም። ስለዚህ አንደኛ ስሜትን እንዴት እንለያለን ከተባለ ያለቀስኩትን ኃጢአቴን አስቤ ያለቀስኩትን እንባ ሁሌ አደርገዋለሁ ወይ ብሎ መፈተሽ ያስፈልጋል። ሁለተኛ ያለቀስኩት ምን ምክንያት አድርጌ ነው? ኃጢአቴን አስቤ ነው? አምላኬን መበደሌን አስቤ ነው ብሎ ማዘን አለበት። አባታችን አዳም ከገነት ከወጣ በኋላ ያለቀሰው ልቅሶ የስራ ፈት ልቅሶ አይደለም። የስራ ፈት ልቅሶ አይደለም ማለት ስራ ፈት ስራውን በፈታ ጊዜ ስራውን በመስራቱ የሚያገኘውን ደሞዝ አያገኝም። ስለዚህ የሚያለቅሰው በምንድን ነው ከተባለ ስራው ናፍቆት ሳይሆን ስራውን ሰርቶ የሚያገኘው ደሞዝን በማጣቱ ነው። ስለዚህ ደሞዝ ስለቀረበት ያለቅሳል። ይሄ ሰው ያዝናል፣ ይተክዛል። ይሄ ምን ይባላል? የስራ ፈት ልቅሶ ይባላል። አባታችን አዳም ግን ያለቀሰው የስራ ፈት ልቅሶ አይደለም። ምን ማለት ነው? ገነትን አጣው፣ እንስሳት፣ አራዊት፣ አዕዋፋት ይገዙልኝ ነበር፣ አሁን ግን የማይገዙልኝ ሆነ። አክሊለ ፍጥረት አድርጎ ፈጥሮታል። ይሄ ሁሉ አጣው ብሎ አይደለም ያለቀሰው አባታችን አዳም። እሱ ግን ያለቀሰው ምንድን ነው ከተባለ ከፍጥረት ሁሉ አልቆ በአምሳያው በአርአያው አድርጎ የፈጠረኝ ገነትን ያህል ታላቅ ምድር የሰጠኝን አምላኬን በደልኩ ብሎ ነው ያለቀሰው። ስለዚህ አባታችን አዳም ያለቀሰው ምን አይነት ልቅሶ ነው ከተባለ እውነተኛውን የምታድነውን ልቅሶ ነው። አንድ ሰው የመዘመር ጸጋ ሊኖረው ይችላል። የማስተማር ጸጋ ሊኖረው ይችላል። የመቀደስ ጸጋ ሊኖረው ይችላል። የመምከር ጸጋ ሊኖረው ይችላል። በልሳን የመናገር ጸጋ ሊኖረው ይችላል። ኃጢአትን በሰራ ጊዜ ግን እነዚህ ነገሮች ይነፈጉታል፣ ያጣል። አሁን ይሄ ሰው ጸጋዬን አጣው ብሎ የሚያለቅስ ከሆነ ይህቺ የምታድን ልቅሶ አይደለችም፣ ጸጸት አይደለችም ማለት ነው። ማዘን ያለበት ምን ብሎ ነው ከተባለ ስላጣው ጸጋ ሳይሆን እግዚአብሔርን በደልኩት ብሎ ነው ማልቀስ ያለበት። ጸጋ እኮ የሚሰጥ ሀብት ነው። እግዚአብሔር ጋር ስንሆን የምናገኘው ሀብት ነው። ስለዚህ ሰው ማልቀስ ያለበት የበደለውን እግዚአብሔርን እያሰበ ባለ ውለታዬ እግዚአብሔርን በደልኩ አሳዘንኩት ብሎ ነው እንጂ ማልቀስ ያለበት ፍቅር አጣው፣ ሰዎች አገለሉኝ፣ ጸጋዬን አጣው ብሎ የሚያለቅስ ከሆነ ይህ ምን ይባላል? የስራ ፈት ልቅሶ ይባላል። ንስሐ አይደለም ማለት ነው። ስለዚህ ንስሐ የምታድነው ሰው ብፁዕ ነው በእውነት። ሁለት መሰረታዊ ነገሮችን መያዝ አለበት ባጭሩ። አንደኛ ሐዘኑን ልቅሶውን ከስሜት ማጽዳት አለበት፣ መለየት አለበት። ንስሐና ስሜት ፍጹም ልዩነት አላቸው። ሁለተኛ ሲያዝን ምን እየተሰማኝ ነው ማዝነው ማለት አለበት። ማተኮር ያለበት ስላጣው ነገር ሳይሆን እግዚአብሔርን መበደሉን እያሰበ ማልቀስ አለበት ማለት ነው። ይሄ አይነት ንስሐ ይሄ አይነት ልቅሶ የምታድን ጸጸት፣ ሐዘን፣ እንባ ነው። ስለዚህ ንስሐ የሚተረጎመው ማዘን ነው፣ መተከዝ ነው፣ መናደድ ነው ተብሎ ብቻ አይተረጎምም ማለት ነው። ምን አይነት ሐዘን ነው ተብሎ ይተረጎማል። ለዚህ ነው መምህራችን ቅዱስ ጳውሎስ ቅድም እንዳነሳ ነው ከኛ ከናንተ ወገን ከኛም ወገን እንደ ኤሳው የሚያለቅስ ማንም አይኑር። ማልቀስ ብቻ ጥቅም የለውም ማለት ነው። እንደ ኤሳው ማልቀስ ጥቅም የለውም። ጸጋዬን አጣው። ኤሳው ያለቀሰው ምን አይነት ልቅሶ ነው ከተባለ በብኩርና የሚገኘውን በረከት አጣው ብሎ ነው። ይሄን ያለቀሰው ኤሳው ማለት ነው። ግን ያለቀሰው ልቅሶ የማይጠቅም ልቅሶ ነው ማለት አስቀድሞ ብኩርናውን ወይንም የብኩርና በረከቱን ሊያገኝ የሚችለው ብኩርናውን አክብሮ ሲይዘው ነበረ። እዚህ ጋር ነበር መጠንቀቅ ያለበት። ብኩርናውን በማቃለሉ ንስሐ አጥቷል። ስለዚህ ኤሳው ቢያለቅስ ቢተክዝም የብኩርና በረከቱን አያገኘውም፣ ጥቅም አያገኝም ማለት ነው። ኤሳው ቢያለቅስ ቢቆጭ አንድ ጊዜ አቃሎታልና በምስር ወጥ ምክንያት ማለት ነው። ስለዚህ አሁን የማይጠቅም ልቅሶ ማለት ነው ባጭሩ የኤሳው ልቅሶ የማይጠቅም ነው ማለት ነው። ከኛ ወገን ከእናንተም ወገን ከሁላችንም ወገን እንደ ኤሳው የሚያለቅስ አይኖር ማለት የማይጠቅም ልቅሶን የሚያለቅስ ከኛ ወገን አይኖር ማለት ነው። እሱ ምንም እንኳን በሐዘን በእንባ ቢያለቅስም ለንስሐ ግን ስፍራን አላገኘም ማለት ጳውሎስ ለንስሐ ስፍራ አላገኘም። ስለዚህ ንስሐ ማለት የምታድን ጸጸት ማለት ነውና ሰው ሲያዝን ሲተክዝ እድንበታለሁ ወይ፣ የምጠቀምበት ነው ወይ፣ እውነተኛ ንስሐ ነው ወይ ብሎ ማዘን አለበት ማለት ነው። ስለዚህ ንስሐ ማለት የምታድን ጸጸት፣ ቁጭት ማለት ነው። ይሄን ማሰብ ያስፈልጋል። ሌላው ንስሐ አንድ ላይ ለመጠቅለል ያህል ኃጢአትን መተው አይደለም ብቻ አይደለም። ንስሐ ማለት መገለጫው አንደኛው ኃጢአትን መተው ነው። ቀድሞ ይሰርቅ የነበረው መጽዋች መሆን ነው። ግን ንስሐ ማለት ኃጢአትን መተው ብቻ ሳይሆን ኃጢአትን መጥላትም ጭምር ነው። ኃጢአትን የጠላ ሰው ነው ከዛ በኋላ የሚናደደው ማለት ነው። እንዴት እንዲህ ያለ በደልን ሰራው ብሎ የሚቆጨው የሚናደደው ሰው ኃጢአትን መጥላት ሲጀምር ነው። ኃጢአትን መተው ማለት አይደለም ማለት ብቻ አይደለም። ንስሐ መጥላትም ጭምር መድረስ አለብን። ልክ መጽሐፈ መነኮሳት ላይ አንድ ወጣኔ አለ። ገዳም ገብቶ በዓት ተከቶ ኋላ ግን ሲወጣ ለአገልግሎትም ለተለያየ ነገር የሴቶች መዓዛ ሲመለከታቸውና ሲያያቸው እነሱ እየማረኩት የበዓቱን ነገር ይተው ነበረ። እንደገና ያዝናል። ሲወጣ እነሱን እያየ ይሰናከላል። አሁንም ንስሐ ይገባል። ሲወጣ ደግሞ ያሰናክሉታል። ኋላ ምን አለ? ጌታ ሆይ በዚህ ምድር ላይ ሁኜ በንስሐ ማልጸና ከሆነ፣ ቸርነትን የማላስደስት ከሆነ፣ ዘወትር ምበድል ከሆነ ለምን በዚህ ምድር ላይ እኖራለሁ? አንተን እየበደልኩ የሲኦል መከራዬን ለምን አበዛለሁ? አሁን ቸርነትን አድርግልኝና ስማኝ፣ በሞቱ ሰደኝ አለው። በሞቱ ሰደኝ፣ ይሄ ለኔ ውለታ ነው አለው። እኔን በሞት ብትወስደኝ ውለታ ነው፣ ውለታ አድርገህልኛል። ምክንያቱም እዚህ ምድር ላይ ሳለሁ ኃጢአትን እያበዛው የሲኦል በደሌን አበዛለሁና፣ አሁን ግን ብትወስደኝ በዚህ ምድር ላይ እየኖርኩ ማበዛውን በደልን ይቆማል ማለት ነውና በሞቱ ሰደኝ በቃ አለው። ይሄ እንደ ውለታ ይሁንልኛል። ኋላ ግን እግዚአብሔር አምላክ እንደ ሾህ ነቀለለት ይላል። የዝሙትን ጾር እንደ ሾህ ነቀለለት። ከዚህም በኋላ ይህ ወጣት ሲወጣ እያያቸው ያሰናክሉት የነበሩትን ሴቶችን አሁን ሲመለከታቸው መዓዛቸው ሲቀርበው ያስመልሰው ጀመረ። ቀድሞ ይወድቅባቸው የነበሩት እህቶቹን አሁን ግን መዓዛቸው ሲመጣ ያስመልሰው ጀመረ። ምን ያህል ኃጢአትን ወደ መጥላት ደረጃ እንደደረሰ ተመልከቱ። ንስሐ ማለት ኃጢአትን መተው ሳይሆን መጥላትም ጭምር ነው። እዚህ ደረጃ መድረስ አለብን። ከዚህ በኋላ ምን አይነት ህይወት ይመጣል? መናደድ ህይወት ውስጥ ይመጣል። ንስሐ መናደድ ነው። ቅዱስ ጴጥሮስ ቤዛ ዓለም ክርስቶስን ከካደው በኋላ ምንም እንኳን በልቡ ባይሆን በአንደበቱ ቢሆንም ክህደቱ ማለት ነው፣ ወደ ውጭ ወጣ። ግንባሩን ከምድር ላይ እየደቃ እየደበደበ እያጋጨ ያለቅስ ያነባ ነበረ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ራሱን ከምድር ጋር በማጋጨቱ የሚፈጥርበትን ሕመም አይደለም ሲያስብ የነበረው፣ አምላኩን ምን ያህል እንደበደለ አምላኩን በመበደሉ መናደዱ ነው ቅዱስ ጴጥሮስ። እንግዲህ እኛ አሁን ብዙ ንዴት አለብን። ክርስቶስ ብዙ ነገር ያናድደናል፣ ስለ ክርስቶስ ማለት ነው። እስራኤሎች ንዴታቸው ምንድን ነው ቢባል ከግብጽ ባርነት ቢያወጣን፣ ባህር ከፍሎ ቢያሻግረን፣ ጠላት ቢያጠፋልን፣ ከሰማይ መና እያወረደ ከምድር ከአለት ላይ ምንጭ እያመነጨ ቢያበላን ቢያጠጣን፣ ምድረ ርስትን ቢያወርሰን፣ ጠላቶቻችንን ሁሉ ቢያጠፋልን፣ እንዲህ ያለ ውለታ የሰራልንን ጌታ አምላካችንን በደልነውን እያሉ ነው የሚናደዱት። የኛ ንዴት ግን እንደዚህ አይደለም። እኛ ብዙ ንዴት ክርስቶስ አምጥቶብናል። ከሰማያት ቢወርድልን፣ ከበረት ቢወለድልን፣ እንደ ብራና ተወጥሮ ቢሰቀልልን በደልነውን? የኛ ንዴት ይበልጣል ከእስራኤል ንዴት። ክርስቶስ ትልቅ ንዴት ስላመጣብን ማለት ነው። እንደ ብራና ተወጥሮ አባቶቻችን ሊቃውንቱ ጌታ የተሰቀለበት አግድሙ 7 ሜትር ነው ይላሉ። አይሁድም ምንድን ያደረጉት? ግማሾቹ ቀኝ እጁን በገመድ አስረው፣ ከፊሎቹ ግራ እጁን በገመድ አስረው ያንን አግድሙን ለማዳረስ ብለው ይጎትቱት ነበረ። እንደ ብራና ተወጥሮ ማለት ይህ ነው። መንታ የወለደች ተንጋላ ተኛች ነው። አንድ ልጁን አንድ ልጇን በቀኟ አንድ ልጇን በግራ አቅፋ ጡቶቿን እያጠባች እንደምታሳድግ ሕዝብንና አሕዛብን የሚወልድም ጌታ ክርስቶስ መንታ የወለደች ተንጋላ ተኛች እንደተባለው በመስቀል ላይ እርቃኑን ተሰቅሏል። ክቡር አባት ዳዊት ይሴኒ ላዩ እምውሉደ እጓለ እመሕያው፣ ውበትህ ከሰው ልጆች ይደነቃል ብሎ በ44ኛው ዝማሬ ላይ ገልጾታል። ኢሳይያስ ደግሞ በ53ኛው ቃለ ትንቢቱ ላይ እናየው ዘንድ ደም ግባት የለውም ይላል። አባት ዳዊት ውበትህ ከሰው ልጆች ይደነቃል ያለውን ኢሳይያስ ደግሞ እናየው ዘንድ ደም ግባት የለውም ይለዋል። የተቃረኑ ይመስላል፣ አልተቃረኑም። እውነት ነው። ቤዛ ዓለም ክርስቶስ ከፍጥረት ሁሉ ውበቱ ያማረ ነው በስጋ ማለታችን ነው። ነገር ግን ስለኛ አይሁድ ያዙት፣ ገረፉት፣ በደም ወዛ፣ ስጋው ተቆርሶ አጥንቱ ገጦ ታየ። ከፍጥረት ሁሉ ያምር የነበረው ቤዛ ዓለም ክርስቶስ ስለኛ ብሎ ስለተቀበለው መከራ ውበቱን አጣ። ስለዚህ ውብ የነበረው ጌታ ስለኛ በተቀበለው መከራ ውበቱን አጥቷልና እናየው ዘንድ ደም ግባት የለውም ተባለ። ስለዚህ አሁን እኛ ብዙ ንዴት አለብን። ክርስቶስ ብዙ ንዴት አምጥቶብናል፣ ንዴት አምጥቶብናል ለማለት ነው። እና እስራኤሎች ንዴታቸው በመና ነው። መና ቢሰጠን በደል ነው፣ እኛ ግን ስጋውና ደሙ ቢሰጠን በደል ነው ብለን ነው የምናዝነው። ስለዚህ ንስሐ መናደድ ነው፣ ማዘን ነው፣ ኃጢአትን መተው ብቻ ሳይሆን መጥላት ነው። የምታድን ጸጸት ናት ንስሐ። ንስሐን በዚህ መልኩ ስንተረጉመው ነው ፍጹም የምናደርገው ማለት ነው። ሌላው ንስሐ ወልደ እግዚአብሔር ሰው የሆነባት ነገር ነች። ራሱ ባለቤቱ በማቴዎስ ወንጌል ምዕራፍ 9 ላይ እንደገለጸልን የሰው ልጅ ጻድቃንን ሳይሆን ኃጥአንን ሊፈልግ መጥቷልና። ለምን መጣ? ኃጥአንን ሊፈልግ። ያ የጠፋው በግ ሲገኝ እንዴት ደስ አለው። የመጣበት ዓላማ ይሄ ነዋ። የጠፋውን ሊያገኝ ሊፈልግ ነው የመጣው። ንስሐ ምንድነች ከተባለ ወልደ እግዚአብሔር ሰው የሆነባት ነገር ነች። እንዳናቀላት ወልደ እግዚአብሔር ሰው ሆኖባታል። ከሰማይ ሆኖ አዳምን ዳን ቢለው በቃሉ ማዳን ይችል ነበረ፣ አላደረገውም። ከሰማያት ወረደ፣ ከበረት ተወለደ፣ ተገረፈ፣ ተተፋበት፣ እንደ ብራና እርቃኑን ተሰቅሎ ቆስሎ ሞቶ ነው ያዳነን። ንስሐ እንዴት እንዳከበዳት ተመልከቱ። የጠፋውን በግ ፍለጋ ቤዛ ዓለም ክርስቶስ መንገዱን አከበደው እኮ። ንስሐን አክብዶታል ጌታችን። ማንም አያቀለው፣ ልናቀለው አይገባ። ለዚህ ነው ቅድም አንድ ሰው ስሜት ስለተሰማው ብቻ አይደለም ዘሎ ንስሐ ልግባ ማለት ያለበት። ወልደ እግዚአብሔር አክብዶታል፣ ንስሐን አክብዶታል። እንዳልኳችሁ በቃሉ ብቻ ማዳን ሲቻለው ከሰማያት መውረዱ የንስሐን መንገድ እንዴት እንዳከበደው። ስለዚህ ንስሐ ማለት ወልደ እግዚአብሔር ሰው የሆነባት መንገድ ናት። የጠፋውን ሊፈልግ ኃጥአንን ሊፈልግ መጥቷልና የመጣው ለዚህ ነው ማለት ነው። ንስሐ ማለት የጠፋውን መመለስ ነው፣ መመለስ ነው፣ መመለስ ነው ንስሐ። ስለዚህ ንስሐ ወልደ እግዚአብሔር ሰው የሆነባት መንገድ ነች። እንግዲህ ከሰማይ ከቃል ሆኖ ዳን ማለት የሚችል ጌታ ከወረደ እኛ ለምንድን ነው ንስሐ ማንገባው? ንስሐ ወልደ እግዚአብሔር አክብዶታል ለማለት ነው። አክብዶታል ማለት እንድትረዱት በቃል ብቻ ማዳን ይቻለዋል። እግዚአብሔር አምላክ አይሳነው። ከሰማይ መውረዱ ግን እኛ ለንስሐ ትኩረት እንድንሰጥ ነው። ብዙ ትርጉሞች አሉት። በሚስጥራዊ ትርጓሜ የአዳም በደል ምን ያህል ከባድ እንደሆነ ለማስረዳት ነው። ምክንያቱም ለካ የአዳም በደል ከሰማይ የሚያስወርደው አምላክን የሚያሰቅል ነው፣ የሚያስገርፍ ነው፣ ለሞት የሚያበቃ ነው። የአዳም በደል ለካ እዚህ ደረጃ አምላክን የሚያደርስ ነው። በእውነት ግን የጠፋውን በግ የፈለገው ጌታችን በቃሉ ብቻ አይደለም፣ ና ብቻ በማለት አይደለም፣ ወርዶ ተሰቅሎ ሞቶ ነው። ስለዚህ ወልደ እግዚአብሔር ንስሐን አክብዶብናል፣ አክብዷታል። የእግዚአብሔርን ስራ በቸልታ የሚሰራ ሰው ርጉም ይሁን ነው የተባለው። ስለዚህ ንስሐ እግዚአብሔር ሰው የሆነባት መንገድ ናችና ልናቀለው አይገባም። በአጠቃላይ ንስሐ ወልደ እግዚአብሔር ሰው የሆነባት መንገድ ናትና ለዚህ ነው ጌታ በተገለጸ ጊዜ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለን ሰው የሆነባት ለዚህ ስለሆነች ነው። ንስሐ ግቡ፣ ወልደ እግዚአብሔር ሰው የሆነው ሰዎችን በንስሐ ለመመለስ ነው። ጥሩ፣ ንስሐን እንደዚህ ባለ መልኩ ከተረጎም ነው ቤተ ክርስቲያን ንስሐን የሰራችው ለምንድን ነው የሚለውን ሁለተኛ ነጥብ እንመልከት። አንደኛ ሰዎችን ከቀቢጸ ተስፋ ለመጠበቅ ነው። ተስፋ ከመቁረጥ ለመጠበቅ ነው። ሊቃውንት አባቶቻችን ስለ ንስሐ ሲናገሩ ንስሐ ለጥምቀት ልጆች ከጥምቀት በኋላ የተሰራች ስጦታ ናት፣ ሀብት ናት። ከጥምቀት በኋላ ለሚሰራ በደል የተከፈተች የይቅርታ ደጃፍ ናት። የይቅርታ ደጃፍ ነች። ሰው ይጠመቃል። ከተጠመቀ በኋላ ቅድስናውን ንጽህናውን ጠብቆ ይኖራል። ስቶ ተሰናክሎ ሲበድል የሚመለስበት መንገድ የምህረት ደጃፍ ካልተዘጋጀለት ይህ ሰው በደልን አብዢ ይሆናል፣ ኃጢአትን አብዢ ይሆናል። የመመለስ ተስፋ የለኝም፣ ከዚህ በኋላ አልድንም። የመመለስ መንገድ ካልተዘጋጀለት ሰው በደለኛ ነው የሚሆነው። እንደውም የሰይጣን አንደኛው ሰዎችን የሚያሰናክልበት መንገዱ ምንድን ነው ከተባለ ተስፋ ማስቆረጥ ነው። ስንት ጊዜ በደልክ? ኃጢአትስ ምን ያህል ተዋህዶሃል? ይህን ኃጢአት እኮ አንተ ልትተው አትችልም። ልተው እኮ ብዙ ጊዜ ሞክረሃል፣ ሱስ ሆኖብሃል። ከዚህ ህይወት መራቅ አትችልም። ተው በቃ ንስሐን ይላል። ወይ ደግሞ አንዳንድ ጊዜ ንስሐ ገብቶ ድጋሚ ሊበድል ይችላል ሰው። ይኸው ንስሐ ገባ፣ አሁንም ግን በደልክ፣ በቃ አንተ ለቅድስና ህይወት አልተመረጥክም፣ አልታቀርክም፣ አትችለውም፣ አቅሙ የለህም ብሎ ያሳስባል። ልክ ክቡር አባት አባ ጊዮርጊስ መጽሐፈ አርጋኖን ላይ ጸሎት አርጋኖን ላይ ምን ይላል? ሰይጣን አስቀድሞ ኃጢአትን እንደ ማር ወለላ አጣፍጦ ያሳየናል። ከሰራነው በኋላ ደግሞ ያስመርነናል። አስቀድሞ የእግዚአብሔር ቸርነትን ያስታውሰናል። ከበደልን በኋላ ደግሞ የእግዚአብሔርን ቁጣውን ያሳየን። አይምርህም። ልክ መጀመሪያ ይምርሃል፣ ቸር አይደለም ወይ ያስብላል። ከበደልን በኋላ ደግሞ ቁጣውን፣ መቅሰፍቱን፣ ቁጣውን ያሳየናል። ኃያልነቱን ብቻ እንድንመለከተው ያደርገናል። ስለዚህ አሁን ሰይጣን ሰውን በመጀመሪያ ለመጣል የሚያደርገው ምንድነው? ተስፋ ማስቆረጥ ነው። ቀቢጸ ተስፋ ውስጥ ማስገባት ነው። ተስፋ መዳረሻ ናት። መንግስተ ሰማያት እንወርሳለን የሚል ተስፋ በክርስትና የሚደርስብንን መከራ ሁሉ እንድናቀለው አደረገን፣ እንድንቀበለው አደረገን። መንግስቱን እንወርሳለን ብለን እኮ ነው ከጾር፣ ከፍትወታት፣ ከርኩሳን፣ ካላን፣ ከከሃዲያን ጋር የምንታገለው። መንግስተ ሰማያትን እንገባለን የሚል ተስፋችን ነው። ተስፋ ታጋድላለች። ተስፋ መከራ እንድንቀበል ታደርጋለች። ተስፋን፣ ሐዘንን፣ ትካዜን፣ መከራን፣ የዓለምን ጭቆና ሁሉ በደስታ እንድንቀበል ታደርገናለች። አዎ፣ ተስፋ የሌለው ሰው ግን ስለ ጽድቅ ስለ መንግስቱ ደጅ ሊጠና መከራ ሊቀበል አይችልም። ተስፋ ማትጊያ ናት። ተስፋ መዳረሻ ናት። ተስፋ ጽናት ናት፣ ብርታት ናት በእውነት። ስለዚህ ይህንን ትልቅ ሀብት ተስፋን ነው ዲያብሎስ መጀመሪያ ሰውን የሚያሳጣው። ተስፋ ካጣ አንድ ሰው ከዚህ በኋላ እንግዲህ ሲኦል ገብቼ መከራ እቀበላለሁ፣ አሁን ለምን አልደሰትም ይላል። አሁን በዚህ ህይወት በጎ ሰርቼ መንግስቱን ማልወርስ ከሆነ የዚህ ዓለም ተድላም አጣው፣ የዛኛው መከራም ለምን እቀበላለሁ? በሁለት ወገን ተጎጂ ለምን ሆናለሁ? ልበድል ይላል ማለት ነው። ንስሐ ሰራች ቤተክርስቲያን። ሰው በድሎ እንዳይቀር አንድ ጊዜ በጥምቀት ያገኘው ልጅነት ሲበድል ካጣው በኋላ የሚመለስበት ከሌለ በድሎ ይቀራል፣ ወጥቶ ይቀራል። ለቀቢጸ ተስፋ፣ ተስፋ እንዳይቆርጥ የሰው ልጅ ቤተክርስቲያን ምን ሰራችልን? ንስሐን ሰራችልን። ሰውን ከቀቢጸ ተስፋ ለመጠበቅ ነው ማለት ነው እንደወጣ። ስለዚህ ሊቃውንት ምን አሉ? ንስሐ ማለት ለጥምቀት ልጆች ከጥምቀት በኋላ ለሚሰሩት በደል መመለሻ እንድትሆን የተሰራች የምህረት የይቅርታ ደጃፍ ናት። ደጃፍ ናት። ይህ ማለት ግን ኃጢአትን የምታበረታታ ናት ማለት ግን አይደለም። ነገ ንስሐ ገባለሁ ብሎ ይበድል ማለት ግን አይደለም። ኃጢአትን እያበረታታች አይደለም። ነገ ንስሐ ገባለሁ ብሎ ዛሬ መበደል እጠገናለሁ ብሎ እንደመሰበር ነው። እንደ ሰባ ትካት መሆን ነው። ነገ ንስሐ ገባለሁ ብለው እንደበደሉት እንደ ሰባ ትካት መሆን ነው። ነገን የማያውቀው መኖሩን የማያውቀው ሰው እንዴት ነው ነገ ንስሐ ገባለሁ የሚለው? መጽሐፍ እኮ ምንድን ነው ያለው? ስለ ነገ አትጨነቁ፣ ነገ ስለ ራሱ ይጨነቅ። ማቴዎስ 7 ላይ ምን ማለት ነው? ነገ ስለ ራሱ ይጨነቅ ማለት ነገ የምትበድሉትን ነገ ትናዘዙታላችሁ። የመዳን ቀን አሁን ነው። የመዳን ጊዜ አሁን ነው። ነገ ስለ ራሱ ይጨነቅ ማለት ነገ የምትበድሉትን ነገ ትናዘዛላችሁ። አሁን ግን የበደላችሁትን አሁን ተናዘዙት። ዛሬ የበደላችሁትን ዛሬ ተናዘዙት። ነገ ስለ ራሱ ይጨነቅ፣ ነገ የምትበድሉትን ነገ ትናዘዛላችሁ። ስለዚህ ንስሐ ገባለሁ ብሎ ኃጢአትን ለመስራት ተሰርታለች ማለት ግን አይደለም። ንስሐ ግን ለምን ተሰራች ቢሉ ሰውን ከቀቢሰ ተስፋ ለመጠበቅ ነው። ሁለተኛው ስለ ዓለም ሁሉ ሰላም ሲባል ነው። ለምድራችን ሰላም ሲባል ነው ቤተክርስቲያን ሁለተኛ ላይ ንስሐን የሰራችው። ጌታችን በሉቃስ ወንጌል ምዕራፍ 13 ላይ ራበው፣ ከበለስ ፍሬ አገኝ ረሃቤን አስወግዳለሁ ብሎ ወልደ እግዚአብሔር በስጋው የሚራብ የሚጠማ ነውና ከዛች በለስ ፍሬ አገኛለሁ ብሎ ሄደ። ከልምላሜ በስተቀር ፍሬን አላገኘባትም። ከዚህ በኋላ ይህቺ በለስ ስለምንድን ነው ፍሬ የማታፈራው? ትቆረጥ አለ። እንደውም በደንብ አድርጎ ቃሉ የሚገልጸው ምንድነው? ምድርን ለምን ታጎሳቁላለች? ትቆረጥ አለ። ይህቺ በለስ ከምድር በስሯ አፈርን፣ ማዕድናትን፣ ርጥበትን፣ ውሃን ፍሬ ለማፍራት የሚረዳዋትን ነገሮች ሁሉ ትወስድ ነበረ። ምድሩን ማጎሳቆል መውሰድ ማለት ይሄ ነው። ምድሩን እየወሰደችበት ነው ከምድሩ። ይሄን ሁሉ ግን የወሰደችው ፍሬ ልታፈራበት ነበር። ነገር ግን ፍሬ አልባ ሆነች። ስለዚህ ምድሩን ለምን ታጎሳቆላለች? ለካ የዚች በለስ ፍሬ አለማፍራት የጎዳው እሷን ብቻ አይደለም፣ ምድሩንም ጭምር ነው። ምድሩንም ጭምር ነው የጎዳው። ስለዚህ እርሷ ማታፈራ ከሆነ ምድሩን ለምን ታጎሳቆላለች? ትቆረጥ አለ። በለስ የተባልን እኛ ነን። ፍሬ የተባለው የቅድስና ሕይወት ነው፣ የንስሐ ሕይወት ነው። ምድር የተባለው ብሔረሰብ ነው፣ ሰብአ ዓለም ነው፣ ምድራችን ነው፣ ፍጥረታት ነው ምድር የተባለው። አንድ ሰው ከንስሐ ፍሬ አልባ መሆን እሱን ብቻ አይደለም የሚጎዳው፣ ሌላውንም ይጎዳል። አንዲት ዘማዊ እህት ንስሐ ገባች ማለት እኮ ከሷ ጋር አብሮ በዝሙት ምክንያት ሲበድል የነበረው ሁሉ በሷ ምክንያት የሚመጣው በደል ሁሉ ቀረ ማለት እኮ ነው። እኔ ምክንያት ሁኛቸው የሚበድሉ ስንት ናቸው? ባነጋገሬ፣ ባኳኋኔ፣ በነገሮቼ ሁሉ ስንት ሰው እግዚአብሔርን ያማርራል። ክቡር አባት አርሳኒዮስ በመጽሐፈ መነኮሳት ላይ እኔ ሰውን በድዬ ሰው ይቅርታ ሰው አሳዝኖኝ በሰው ደግሞ አዝኜ አድሬ አላቅም። በሰው አዝኜ ሰውን አሳዝኜ አድሬ አላቅም። ይህ ቅድስና ሕይወት መጨረሻው ይሄ ነው። በእውነት ሰውን ሳያሳዝኑ መኖር፣ በእኔ ምክንያት እግዚአብሔር እንዳያዝኑበት መሆን ማለት ነው። አንድም ቀን ሰዎች እኔን አይተው ኃጢአት እንዳይሰሩ መሆን፣ እንዳይናደዱ መሆን፣ ከአገልግሎት እንዳይርቁ፣ ከቅድስና ሕይወት እንዳይርቁ፣ የቁርባን ሕይወትን፣ የአገልግሎት ሕይወትን፣ የክርስትና ሕይወትን ስንት ሰውን ያሰድባል። ልክ ጌታችን በእናንተ ምክንያት ስሜ በአሕዛብ ዘንድ የተሰደበ ይሆናል። በተቃራኒው መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይገለጽ አለ። በሰማይ ስምህ ይቀደስ፣ በሰማይ ያለው አባታችሁን ያመሰግኑ ዘንድ። ሁለቱ ተገናኝተው ነው የሚተረጎሙት። ስምህ ይቀደስ ማለት ብዙ ትርጓሜዎች ቢኖሩትም አንደኛው ግን ከትምህርታችን ጋር የሚገናኘው ምንድን ነው? እኛ በጎ እንሰራለን፣ በእኛ በጎ ስራ አይተው አንተን ያመሰግኑ ዘንድ ስምህ በእኛ ይቀደስ ዘንድ፣ በእኛ መልካም ስራ፣ በእኛ የቅድስና ሕይወት የዓለም ብርሃን ሆነን አንተ እንድናመሰግንህ ስምህ በእኛ ይቀደስ ነው። በቅድስና ሕይወት ይህ እኮ ምን ያህል መታደል እንደሆነ፣ በእኔ ሕይወት እግዚአብሔር ሲመሰገን፣ በእኔ አንደበት ሰዎች ከክፋት ሲርቁ፣ በእኔ ምክንያት ያጣው የነጣው ሲያገኝ፣ እኔ ከህይወቴ ትልቁ የሚያስደስተኝ ነገር ምንድን ነው? ያጣ አግኝቶ የሚያማን ነው የሚያሳየው ደስታ። ድሃ ደስ ሲለው ደስ ይላል። እውነተኛ ደስታ ነው የሚያወጣው። በእኔ ምክንያት ሰዎች ሲደሰቱ፣ በእኔ ምክንያት ሰዎች እግዚአብሔርን ሲያመሰግኑ፣ ስምህ ይቀደስ። እንዴት? በእኔ የቅድስና ህይወት፣ በእኔ ንግግር፣ በእኔ በጎ መልካምነት እግዚአብሔር ሰዎች እግዚአብሔርን ያመስግኑ፣ ስምህ ይቀደስ የምንለው ለዛ ነው። ይሄንን ምን ብሎ ገለጸው ጌታችን? መልካሙን ስራችሁን አይተው እናንተን ያመሰግኑ ዘንድ አላለም። በሰማይ ያለው አባታችሁን ያመሰግኑ ዘንድ ነው የሚለው። ለካ በጎ የምንሰራው አምላካችን እንዲመሰገን ነው። ክፋት የምንሰራው እሱን ለማሰደብ ነው። ታዲያ ለምንድን ነው ጌታዬ በእኔ ህይወት የማይመሰገነው? ለዓለሙ ሰላም ሲባል ቤተክርስቲያን ንስሐን ሰራች። በእኔ ምክንያት ትውልዱ እንዳይጎሳቆል ለምንድን ነው ምድር የምታጎሳቆለው? ትቆረጥ ያለ ህይወት በእኔ እንዳይፈጸም። ስለዚህ እኔ ንስሐ ገባው ማለት እኔ ምክንያቱ እኛቸው የሚበድሉ ሰዎች ሁሉ አይበድሉም ማለት ነው። አብርሃም የቅድስና ሕይወት ሲጀምር ለራሱ ብቻ አይደለም የጠቀመው፣ የአጎቱን ልጅ ሎጥን ጠቀመው። ማነው ሎጥን ጠቀመው? ይቅርታ። አባቱን ራሱ ከጣዖት አምልኮ ካወጣ በኋላ ነው። አባቱ ከኡር ከወጣ በኋላ ከለዳውያን የሚባል ሀገር ላይ ሂዶ ነው የሞተው። ከጣዖት አምልኮ ከተለየ በኋላ ነው። ከጣዖት አምልኮ አባቱን የለየው የአብርሃም እግዚአብሔርን ወደ ማምለክ መምጣት ነው። ከእግዚአብሔር ጋር ያለው አምልኮት ነው። ያም ብቻ አይደለም፣ ስራው ሃይማኖት ነው እኮ። ሃይማኖተኛ ይስሐቅን ወለደ፣ ሃይማኖተኛ ያዕቆብን ወለደ። ስለዚህ በአብርሃም ምክንያት እግዚአብሔር መመለክ ጀመረ። ስለዚህ ንስሐ ለምን ቤተክርስቲያን ሰራችልን ከተባለ ለዓለሙ ሰላም ሲባል ነው። ለዓለሙ ሰላም ሲባል ነው። አንድ ሰው ንስሐ ገባ ማለት ለዓለም ሁሉ ሰላም ስለሚሆን። ሶስተኛው ደግሞ ቤተክርስቲያን ንስሐ የሰራችበት ምክንያት ምንድነው ከተባለ ኃጢአት በእግዚአብሔር ዘንድ የተጠላ መሆኑን ለማሳወቅ። ሰው ሲበድሉ ዝም አትልም ቤተክርስቲያን፣ ንስሐ ግቡ ትላለች። ኃጢአት በእግዚአብሔር ዘንድ የተጠላ መሆኑን ታስረዳለች በዚህ ማለት ነው። ጥሩ፣ ንስሐ የምንገባው መቼ ነው የሚለውን እንመልከት። ፍትሐ ነገሥታችን ላይ፣ ፍትህ መንፈሳዊ ማለቴ ነው። ሰዎች ከ7 ዓመት ጀምሮ ንስሐ አባት ያዙ፣ ኑዛዜ ያቅርቡ የሚል ተቀምጧል። ትርጓሜው።